ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ አማራ ሚዲያ ማዕከል ነው። ሰሞኑን በኦሮሚያ ክልል በተከሰተው ዘርና ሃይማኖትን መሰረት ያደረገ ጥቃት በርካታ ውድመት ደርሷል። ከእነዚህም መካከል ቤት ንብረታቸው ወድሞባቸው በቤተ ክርስቲያንና በሌሎች በአካባቢው ከሚገኙ ነዋሪዎች ጋር የተጠጉ ሰዎች አስቸኳይ እርዳታ እንደሚያስፈልጋቸው እየገለጹ ይገኛሉ። በተለይም ቤታቸው መኖሪያ ቤታቸው የወደመባቸው ቅያሪ ልብስ እንኳን አልያዝንም፣ የምንበላው ምግብም የለንም፣ የሚመለከተው አካላት ተገቢውን የሆነ ድጋፍ እንዲያደርግልን እንጠይቃለን ሲሉ ድምጻቸውን እያሰሙ ይገኛሉ። ባልደረባዬ አባይ ዘውዱ ወደ አዳሚ ቱሉ ደውሎ የተጎጂዎችን ቅሬታ ሰምቷል። እንደዚሁም የተጎጂዎችን ቅሬታ በመያዝ የአዳማ ቱሉ ከንቲባን አናግሯል።
በዛሬው ዕለት በአዳማ ቱሉ ከተማ የሰሞኑ ጉዳት ሰለባ የሆኑ ወገኖች ቀልጣፋ የሰብአዊ እርዳታ የምግብና አልባሳት አቅርቦት እየደረሳቸው አለመሆኑን ለአማራ ሚዲያ ማዕከል በቅሬታ መልክ አቅርበዋል። ይህም በተመለከተም የአዳሚ ቱሉ ከተማ ከንቲባ አቶ ከድር ሳፋውን የአማራ ሚዲያ ማዕከል በመደወል አነጋግሯል። አቶ ከድርም በአዳሚ ቱሉ የተፈጸመው ወንጀል በጣም አሳዛኝና ልብን የሚነካ ነበር ሲሉ ነው የገለጹት። አቶ ገለታው የተባሉ የጉራጌ አባት ከአራት ቤተሰቦቻቸው ጋር አሰቃቂ ሁኔታ በጣም እጅግ አሰቃቂ በሆነ ሁኔታ ስለመገደላቸውና የቆሰሉ ስለመኖራቸውም ከንቲባው ነግረውናል። 23 መኖሪያ ቤቶች፣ 37 ሱቆች እና ከዛም በላይ የሚሆን ሀብት ንብረት መውደሙን እንዲሁም የቀበሌ ጽሕፈት ቤት፣ የፖሊስ ጣቢያና መሰል ተቋማትም ሙሉ በሙሉ እንዳልነበሩ መውደማቸውን ገልጸው ከ200,000 ብር በላይ ጥሬ ገንዘብና ቼክም ተቃጥሎብናል ያሉት ከንቲባው እንደ አብነትም አወቀ ይዘንጋው፣ ጌጡ ጃንካም፣ ጋሻው ደረሰም፣ ቸሬ ሙላት፣ ዘለቀ ማሞና ሌሎችም ቤታቸውና ሀብት ንብረታቸው ሙሉ በሙሉ ከወደመባቸው መካከል እንደሆኑ ነግረውናል። ይህ ሁሉ የወንጀል ድርጊት ሲፈጸም የጸጥታ አካሉ ምን ይሰራ ነበር ስንል በጠየቅናቸው ጥያቄም ከንቲባው ሲመልሱም ከቀናት በፊት ጀምሮ የጸጥታ አካሉ በአዳማ ከተማ ስልጠና ላይ እንደነበር ነው የገለጹት። በከተማዋ ጥቂት የፖሊስ አባላትና ሚሊሻዎች ለመከላከል ሙከራ ቢያደርጉም የጥፋት ኃይሉ በጣም የተደራጀና የተቀናጀ ስለነበር ለመከላከል ባለመቻሉ ነፍሳቸውን ለማትረፍ ሲሉ የሸሹ ስለመሆናቸውን ነግረውናል። የእዝ ሰንሰለቱም አስቸጋሪ ስለሆነም ስልክ ብንደውልም ከኮሚሽን ካልተፈቀደ አስቸጋሪ ነው በመባሉና መንገድ በመዘጋጋቱ ፈጥኖ መድረስ አልተቻለም። በዚህም ከፍተኛ የሆነ ጉዳት ደርሷል ነው ያሉት። የሰው ሕይወትና ከፍተኛ ንብረት መውደሙን ገልጸዋል። እስካሁን ከ25 በላይ የሚሆኑ ቀጥተኛ የወንጀል ተሳታፊዎችን በህዝብ ጥቆማ ይዘናል፣ አሁንም እንቀጥልበታለን ብለውናል። ተጎጂዎችን ሰብስበን አነጋግረናል። ከጎናቸው መሆናችን በመግለጽ እንዲረጋጉና ከዚህ በኋላ ችግር እንደማይፈጠርባቸው ነው የገለጽንላቸው ብለዋል። በዚህ መልኩ መንግስት በአንድ ቀን አይወድቅም፣ በአንድ ቀን ሌላ መንግስት መቆም አይችልም ስንል ነው የገለጽንላቸው ነው ያሉት። ለተጎጂዎችም የምግብና የአልባሳት አቅርቦት እንዲኖር ምን እየተሰራ ነው ብለን ጠይቀናል። ከማህበረሰቡ ጋር በመምከር በዛሬው ዕለት ሐምሌ 1 ቀን 2012 ዓ.ም ድጋፍ ለማድረግ እየሰሩ መሆናቸውንም አቶ ከድር አስታውቀዋል። ዛሬ በአዲስ አበባና በመላ ኦሮሚያ መንገድ ይዘጋል፣ የስራ ማቆም አድማ ይደረጋል በሚል ከውጭ በትናንትናው ዕለት የተጠራው ጥሪም ወይም አድማም በህዝብ ዘንድ ተቀባይነት አለማግኘቱን ይልቁንስ ህዝቡ ሰላማዊ መንገድን በመምረጥ ከመንግስት ጋር በተለያዩ አካባቢዎች እየተወያየ ስለመሆኑም ዛሬው ዕለት የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻም ያስታወቁ መሆናቸውም ይታወቃል። ኦሮሚያ አሁን በመደበኛ እንቅስቃሴ ውስጥ ነው ያለው። አዲስ አበባም እንደዚሁ ሰላማዊ ነው። ስለዚህ ህዝቡም ቢሆን እንደዚህ አይነት ጥሪዎችን ጆሮ መስጠት እንደሌለበትና ማክሸፍ እንዳለበት የሚያሳዩ መልእክቶች በዚሁ አጋጣሚ የተላለፉ መሆናቸውንም በተለያዩ ሚዲያዎች ያገኘነው መረጃ አመልክቷል።
አባይ ስለሰጠኝ መረጃ ከልብ አመሰግናለሁ። ሌሎች መረጃዎችንም እንደደረሰን እናቀርብላችኋለን። አድማጭ ተመልካቾቻችን የሰማችሁት የአማራ ሚዲያ ማዕከልን ነው። የአማራ ሚዲያ ማዕከልን መደገፍ ለምትፈልጉ አማራ ሚዲያ ሴንተር support 2020 በሚለው በ GoFundMe አካውንታችን በመግባት የበኩላችሁን አስተዋጽኦ እንድታደርጉልን በአክብሮት እንጠይቃለን። ሰላም።